ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 ጤና ይስጥልኝ አድማጮቻችን፣ ይህ ጤናችን የተሰኘው ሳምንታዊ የሬዲዮ ፕሮግራማችን ነው። በዛሬው ፕሮግራማችን ባልደረባችን ተስፋ ሚካኤል አፈወርቅ ወደ ደብረ ማርቆስ፣ አዲግራት፣ ሚዛን አማን፣ ባቱ፣ ቅዱስ ጳውሎስና ጋንዲ መታሰቢያ ሆስፒታሎች በመገኘት የጤና ተቋማትን ለተገልጋዮች ጽዱና ምቹ ለማድረግ እየተደረገ ያለውን ጥረት በተመለከተ ያዘጋጀውን ዝግጅት አስፋው ደገፉ እንደሚከተለው ያቀርብላችኋል። ፕሮግራሙን እንድትከታተሉ ከወዲሁ እንጋብዛችኋለን።
ባለፉት ዓመታት በሽታን መከላከል ላይ መሰረት ያደረገ የጤና ፖሊሲ ተግባራዊ በመደረጉ አበረታች ውጤቶች ተመዝግበዋል። በተለይም የጤና ኤክስቴንሽን ፕሮግራምን ተግባራዊ ማድረግ ከተጀመረ ወዲህ የግልና የአካባቢ ንጽህናን በመጠበቅ ዜጎቻችንን ለሕመምና ለሞት እንዳይጋለጡ በማድረግ የተሰራው ስራ አሁን ለተገኙ ሌሎች የጤና ስኬቶች መሰረት ሆኗል። በአሁኑ ወቅት አርሶ አደሩ የግል ንጽህናውን፣ የመኖሪያ ቤቱንና የአካባቢውን ንጽህና በመጠበቅና ውብ በማድረግ ራሱን ከተላላፊ በሽታዎች መከላከል አልፎ ለወረርሽኝ በሽታዎች እንዳይጋለጥ ረድቶታል። ይህንን ተሞክሮም ጤና ጣቢያዎች እንደ ጥሩ ተሞክሮ በመውሰድ ጽዱ፣ ውብና ለተገልጋዮች፣ ለጎብኚዎች፣ ለጤና ባለሙያዎችና ለሰራተኞች ምቹ በማድረግ አበረታች ውጤት እየተመዘገበ ነው። በተጨማሪም በየሆስፒታሎች የጤና አገልግሎትን ጥራት ለማስጠበቅ መንግስት የሆስፒታል ሪፎርም ትግበራ ከጀመረ ወዲህ አበረታች ውጤት ተመዝግቧል። ነገር ግን የጤና ተቋማትን ለታካሚዎች፣ ለተገልጋዮች፣ ለጤና ባለሙያዎችና ለሰራተኞች ጽዱና ምቹ ከማድረግ አንጻር ክፍተቶች አሉ። ሆስፒታሎች በተነጻጻሪ የተሻለ የመሰረተ ልማትና የቴክኖሎጂ አቅርቦት እንዲሁም የጽዳትን ጥቅም በቀላሉ ሊረዱ የሚችሉ የሰው ኃይል ያሏቸው ሆኖ ሳለ የተቋሞቻቸው ጽዳት፣ ውበትና ምቾት ተገልጋዩ በሚፈልገው ደረጃ ሆኖ ያለመገኘታቸው ምክንያት ታዲያ ምን ሊሆን ይችላል? ዶክተር ደረጀ አለማየሁ የጋንዲ መታሰቢያ ሆስፒታል ሜዲካል ዳይሬክተር፣ ዶክተር ብርሃኔ ረዴ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የሜዲካል አገልግሎት ምክትል ፕሮቮስት፣ አቶ ሀብታሙ ደምሴ የባቱ ሆስፒታል ስራ አስኪያጅ፣ አቶ ገብረ መስቀል በየነ የአዲግራት ሆስፒታል ስራ አስኪያጅ ለጥያቄያችን ምላሽ ሰጥተውናል።
ቆሻሻን ከመጸየፍ ይልቅ እዚህ ጋ አሁን ለምሳሌ የወደቀ መርፌ ወይም የተለያየ ደም የነካው ጨርቅ ምናምን ቢኖር round ሊያደርግ ሲገባ አንድ ሐኪም ያንን ነገር በቃ neglect አድርጎ ማለፍ በቃ የመለማመድ ነገር ነው። ይህን ቆሻሻ የመጸየፍ ነገር ያለመኖር ማለት ነው። ደም እንደዚህ ተንጠባጥቦ መንገድ ላይ እያለ በዛ ላይ እየተራመዱ ማለፍ፣ እንዲህ አይነት ነገር ሊወገድ የሚችል፣ ሊጠፋ የሚችል፣ በሆስፒታሉ context አንጻር እንዲህ አይነቱ ነገር በቃ የሚቀር ነገር አይደለም ወደሚል ድምዳሜና ቆሻሻን የመለማመድ ነገር ነበር።
ፊት ለፊታችን የቆሻሻ መጣያ ባልዲ ብትኖር ባልዲዋን በትክክል ለመጠቀም ፍላጎቱ ተነሳሽነቱ ከሌለ በባልዲዋ አጠገብ ማአት ቆሻሻ ነገር ልናስቀምጥ እንችላለን። ባልዲዋ ውስጥ መቀመጥ ያለበትን ሽንት ቤቶች በበቂ ሁኔታ ቢኖሩ፣ የእጅ መታጠቢያዎች በበቂ ሁኔታ ቢኖሩ፣ በእነኛ ቦታዎችና እጅ መታጠቢያዎች ላይ በስነ ስርዓቱ መጠቀም የሚችል ፍላጎት ያለው ተነሳሽነት ያለው ሰራተኛና ባለሙያ ከሌለ መኖራቸው ብቻ ለውጥ አያመጣም።
ትልቁ ብዙም ጊዜ የልማት ስራዎቻችንን የሚያደናቅፈው ዋናው ችግር ከማነቆች ሁሉ የአመለካከት ችግር ነው። ካሽን ስራ ላይ ከመዋላችን በፊትም ደረጃ በደረጃ ቅድምም እንዳነሳሁት የአመለካከት ችግሮች ነበሩ። እኚህም የአመለካከት ችግሮች የጽዳትን ስራ ብዙውን ጊዜ ጽዳት ሰራተኞች ብቻ መስራት አለባቸው የሚል አመለካከት በሰፊው ነው የነበረው ደረጃ በደረጃ ባለሙያዎቻችን ጋራ። ሌላው ጽዱና ምቹ ጤና ተቋምን መፍጠር ትልቅ በጀት እንደሚያስፈልገው አድርጎ የማሰብ አመለካከቶችም ነበሩ።
ሌላው የአደረጃጀት ችግር ነበረ። ሰው በተናጠል በተናጠል ነው እንጂ የሚሰራው በቡድን በቡድን ተከፋፍሎ ልክ አሁን እንዳለው 1 ለ5 ወይም ደግሞ case team ወይም ደግሞ የሆስፒታሉ ሪፎርም አባላት ተብሎ ወይም ደግሞ በ cluster አሁን ጀምረ ነው እንዳለ እንደዛ አይነት የአደረጃጀት ችግርም ነበረን።
የፌዴራል ጤና ጥበቃ ሚኒስቴር ይህንን ችግር ከስረ መሰረቱ ለመቅረፍ ሆስፒታሎችን ጽዱ፣ ውብና ምቹ የማድረግ እቅድ በ2007 ዓ.ም ይፋ በማድረግ ወደ ስራ ገብቷል።
በዛሬው ፕሮግራማችን በደብረ ማርቆስ፣ በአዲግራት፣ በሚዛን አማን፣ በባቱ፣ በቅዱስ ጳውሎስና በጋንዲ መታሰቢያ ሆስፒታሎች ጽዱና ለተገልጋዮች፣ ለጎብኚዎች እንዲሁም ለጤና ባለሙያዎችና ለሰራተኞቻቸው ምቹ በማድረግ ረገድ ያከናወኗቸውን መልካም ተሞክሮች ይዘን ቀርበናል። የደብረ ማርቆስ፣ አዲግራት፣ ሚዛን አማን፣ ባቱ፣ ቅዱስ ጳውሎስና የጋንዲ መታሰቢያ ሆስፒታሎች ተቋሞቻቸውን ጽዱና ምቹ ለማድረግ ወደ ስራ ከመግባታቸው በፊት ያሉባቸውን ችግሮች በዳሰሳ ጥናት በጥልቀት መለየትና ለችግሮቹ መፍትሄ ለማስቀመጥ የመጀመሪያ ስራቸው አድርገዋል። በሽታውን የደበቀ መድኃኒት አይገኝለትም አይደለም የሚባለው? አቶ ታሪኩ በላቸው የደብረ ማርቆስ ሪፈራል ሆስፒታል ስራ አስኪያጅ፣ አቶ ገብረ መስቀል በየነ የአዲግራት ሆስፒታል ስራ አስኪያጅ፣ ዶክተር ሩት ሽመልስ የሚዛን አማን ሆስፒታል medical ዳይሬክተር፣ ወይዘሮ ትሁን አለሙ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ጽዳት አስተባባሪ ይህንን ብለውናል።
በርካታ ችግሮች ነበሩ። የመጀመሪያው የ structurally የሆስፒታሉ ለበሽተኛውም ለአገልጋዩም ምቹ አለመሆን፣ ለምሳሌ በሽተኞቹ በሚንቀሳቀሱበት ወቅት ምቹ ያልሆነ የእግረኛ መንገዶች ወይም walkway ዎች አለመኖር፣ አቅጣጫዎችን በቀላሉ ሊያውቁባቸው የሚችሉ የአቅጣጫ ጠቋሚዎች አለመኖር፣ የወዳደቁ የሕክምና መሳሪያዎችና የቢሮ ቁሳቁሶች እዛም እዛም መገኘት፣ ሽንት ቤቶቹ በውሃ ምክንያት፣ ሻወር ቤት sink ኦቹ በሚበላሹበት ሰዓት ተከታትሎ ወዲያው ያለማስጠገን፣ ምግብ ቤት አካባቢ ያለው የምግብ ቤት አያያዝን በምንመለከትበት ሰዓት እንዲሁም ምግብ ተበስሎ ወደ በሽተኛ መድረሱ ነው እንጂ የሚታየው ለበሽተኛ የሚዘጋጀው ምግብ ላይ ምግቡን የሚያበስሉት ሰዎች ምን መምሰል እንዳለባቸው፣ የ kitchen ኑ አቀማመጥ፣ እዛ ውስጥ የምንጠቀምባቸው እቃዎች የማረቱ፣ የዛጉ፣ የጠቆሩ፣ የተበላሹ እቃዎችን ምግብ መበሰሉ ብቻ የሚታይበት ሁኔታ የነበረበት ሁኔታ አስታውሳለሁ።
አገልግሎት ለመስጠት በጣም ጠባብ የሆነ አስቸጋሪ በተለያዩ ብክለቶች የተጋለጠ ሆስፒታል ነበር። ለሕዝቡም ጥሩ እርካታ በተሟላ አይሰጥም። በጣም ከማነሱ የተነሳም ለዛ የነበረው የ waste management system ኡ ብክለት ነበር። በጣም የሚፈሱ ሽንት ቤቶች ነበሩ። በጣም ከመጨናነቅ አንጻር ከዚህ የተነሳ የህብረተሰቡ መረረትም ብዙ ጊዜ በተደጋጋሚ ሲነሳ ነበር በብክለቱ ተነስቶ። ሌላም በ greenery area የአትክልት ተከላ አልነበረውም። ለበሽተኛ አመቺ አልነበረም። ለበሽተኛ አመቺ ያለመኖሩ የተነሳ አንዳንድ በሽታዎችም ይነሱ ነበር ከዚህ በፊት።
ሞልቶ የተዘጉ ሽንት ቤቶች ነበሩ። ሽታ የነበራቸው፣ መጥፎ ጠረን የነበራቸውና ለሚመለከተውም ለሚታከሙትም ሰዎችም ጥሩ ስሜት ያልነበረ አይነት ሽንት ቤቶች ነበሩ። ቆሻሻዎች በአግባቡ አይወገዱም ነበረ። የውሃ እጥረት ነበረብን። የኤሌክትሪክ ችግርም ነበረብን። ልብሶች የሚታጠበው ገንዳ ውስጥ ነበረ። የታካሚዎች የማጠቢያ ማሽን ራሱ አልነበረንም ነበረ። ስለዚህ እነዚህን ችግሮች አይተን staff ኡም ላይ አመለካከት ችግርም ነበረ። ሁሉም ኃላፊነቱ ብሎ የሚያስበው የጽዳት ሰራተኞች ላይ ነው እንጂ የኔ ኃላፊነት ብሎ ነው ብሎ የሚያስብ ሰው አልነበረም ነበረ።
ከአቅርቦትም ችግር ነበረብን። በወቅቱ እቃ አይቀርብልንም። ኦሞ፣ በረኪናም፣ ግላብን የመሳሰሉ አልባሳትም በወቅቱ አናገኝም ነበር እና ችግር ነበረብን። ኃላፊዎቹም ብዙም አመለካከታቸው ለእኛ ጥሩ አልነበረም። በዛ ችግር በጣም ቤቱ ይሸታል፣ ያስቸግ እንትን ይል ነበር በፊት ከ2 ዓመት ከ3 ዓመት በፊት ማለት ነው።
ጽዱ ውብና ምቹ የጤና ተቋማትን መፍጠር በርካታ ፋይዳዎች እንዳሉት የዘርፉ ባለሙያዎች ይናገራሉ። ዶክተር ሩት ሽመልስ በሚዛን አማን ሆስፒታል medical ዳይሬክተር፣ ዶክተር ደረጃ አለማየሁ የጋንዲ መታሰቢያ ሆስፒታል medical ዳይሬክተር፣ አቶ ሀብታሙ ደምሴ የባቱ ሆስፒታል ስራ አስኪያጅ የሚከተለውን ብለውናል።
ይሄ የ CASH መተግበር ዋናው ዓላማ ለታካሚዎችም ለታካሚዎቹ አስታማሚዎችም ሆስፒታል ውስጥ ለሚሰሩትን ባለሙያዎችም እና ሌላ የ staff አባሎች ትልቅ አስተዋጽኦ አለው። ብዙ ጊዜ የሚታየው ከታየ ብቻ ካማረ ብቻ የሚለው አመለካከት ነው ያለው እና ይህ ልክ አይደለም። አንድ በሽተኛ ሊታከም ሲመጣ መታከም የሚጀምረው ግቢውን በማየት ነው አይደለ? መንፈሱን ያድስለታል። ከገባም በኋላ የሚደረግለት ጥንቃቄ፣ የሚደረግለት ሕክምናውን ለማሟላት ከነርሶቹ ጀምሮ ከሐኪሞቹ ጀምሮ አመለካከቱ ራሱ ያድሰዋል ማለት ነው። ከዛ ደግሞ ለማስታመም የሚመጡትን አስታማሚዎች በተመለከተ ደግሞ እነሱ በቆይታቸው ጊዜ ተደስተው ምንም አይነት ችግር ሳይደርስባቸው ሳይሰቃዩ እንዲሄዱ ለማድረግም ይሄ አስተዋጽኦ አለው።
የኛ ሆስፒታል special የሆነ ልዩ ሆስፒታል እንደመሆኑ መጠን የሰውነት ፈሳሽ በብዛት ደም፣ የእንሽርት ውሃ እንደዚህ የመሳሰሉት ፈሳሽ የሚታይበት ነው። እናቶች ናቸው በአብዛኛው የሚገለገሉት። ምጥ አለ፣ ውርጃ አለ፣ የተለያየ ነገር እና ስለዚህ ይሄ ደግሞ ከአንዱ ወደ አንዱ በመዛመት blood borne የሆኑ ኢንፌክሽኖችን ለማስተላለፍ የሚችል ነው እና ይሄ ደግሞ blood borne የሆነ ኢንፌክሽን የሚተላለፈው ከአንድ እናት ወደ ሌላ እናት፣ ከእናትየዋ ወደ አስታማሚ፣ አንድ አስታማሚ ለሌላ አስታማሚ፣ ወደ ጤና ባለሙያዎችም፣ ነርሶችም፣ ላቦራቶሪዎች፣ ሐኪሞች ወደ ሁሉም ጤና ባለሙያዎች የሚተላለፍ ነውና ያንን እንትን ለማለት በ infection prevention ላይም ትልቅ ዋጋ አለው ይሄ cleanliness እና አካባቢውን ከማጽዳት ያለፈ በጣም ያለፈ ወደ ውስጥ ገባ ብሎ ስናይ የዛ የሕክምና መስጫ አካባቢዎችም እጅግ በጣም ንጽህናቸው መጠበቅ አማራጭ የሌለው ጉዳይ ነው።
ትልቁ ፋይዳ ጽዱና ምቹ ጤና ተቋምን መፍጠር አንድና አንድ ሆስፒታሉን በህልውናው የማስቀጠል ጉዳይ ነው። አንድ ሆስፒታል ጽዱና ምቹ ካልሆነ ህልውናውን ጠብቆ ለህብረተሰቡም አገልግሎት መስጠት አይችልም። ምክንያቱም ለራሱ ራሱ ጽዱና ምቹ መሆን መቻል አለበት ማለት ነው። ስለ ጽዳት፣ ስለ ንጽህና፣ ስለ ጤንነት የሚያመርት ተቋም እስከመሆኑ መጠን ያን ገጽታ መላበስ መቻል አለበት። የእኛም አቋም እንደ ማኔጅመንቱም እንደ ልማት ሰራዊቱም ያ ነበር። ከዛም የተነሳ ነው። ሁለተኛው ጽዱና ጤናማ ሆስፒታል በመፈጠሩ የተለያዩ ጽዱና ምቹ ካልሆኑ ተቋም ውስጥ ተቋሙ ራሱ አንዳንዴ የበሽታ ምንጭ የሚሆንበት ሁኔታ አለ። Specially ተላላፊ በሽታ ምንጭ የሚሆንበት ጊዜ ይኖራል ጽዱና ምቹ ካልሆነ። ስለዚህ ጽዱና ምቹ መሆኑ ትልቁ ፋይዳው የሚመጡት ህሙማኖች በጤንነት ህመማቸውን ታክመው ድነው ይሄዳሉ እንጂ ሌላ በሽታን ሸምተው አይሄዱም።
የደብረ ማርቆስና የአዲግራት ሆስፒታሎች ከግማሽ ምዕተ ዓመት በላይ ሆኗቸዋል። ከአንድና ሁለት ዓመት በፊት እነዚህ ተቋሞች የነበራቸው ገጽታ አሁን በእጅጉ ተቀይሯል። ከበር ጀምሮ ግቢያቸው ላይን በሚማርኩ አትክልቶች፣ ጥሩ መዓዛ በሚያውዱ አበባዎችና ጡብ ድንጋዮች አጊጠዋል። ይህም ከባለሙያዎች አልፎ በማህበረሰቡ ዘንድ የሐሴት ስሜትን ፈጥሯል። ዶክተር መላክ አለሙ በአዲግራት ሆስፒታል ጠቅላላ ሐኪም፣ አቶ ባሳዝነው ገላው የደብረ ማርቆስ ከተማ ነዋሪ፣ መምህር መረሳ አበራ የአዲግራት ከተማ ነዋሪ አስተያየታቸውን እንዲያካፍለውናል።
መጀመሪያ ላይ እዚህ ያለው ሰራተኛ የወሰደው በቃ ዝም ብሎ እንደ አንድ ቢሮክራሲ ነገር ነበረ። ግን ተጀመረና ያነ ነገር ማለት ውጤቱን ከ2 ወር ከ3 ወር በኋላ አትክልቶችም የሆስፒታሉም ጽዳት ሲጨምር ሁሉም በሞራል መነሳት ጀመረና በተለይ ነርሶች የነበራቸው contribution ኖች ማለት senior ኦችም ስፔሻሊስቶች አሉ፣ ሐኪሞችም አለን። አብረን እንደዚሁ ማለት ሌላ ሰው ተቀጥሮ አይደለም ይሄን ነገሮች አትክልቶችንም ያተከል ነው። መጀመሪያ እኛ ሁላችንም ተሰባስበን በስማችን አንዳንድ እንትከል በሚል መርህ ጀመርነው።
ይሄ ለውጡም አንደኛ ውስጣዊ ጽዳቱ ይሄው እንደምታዩት በጣም ደስ የሚል ነው። ሆስፒታል እንደ ቅድም እንዳልኩት ሆስፒታል ሌላ ሽታ መዓዛ በሽተኞችም ሆነ ጤነኞች የሚታወቁበት ሳይሆን የታመሙት በእርግጥም የሚድኑበት ሆስፒታል ሆኖ እየቀጠለ ነው ያለ። ጽዳቱና ውበቱ እጅግ በጣም ለውጥ እያየን ነው። በሴራሚክ እያጌጠ ነው። ውስጡ ሁሉ አጊጦ ነው የሚታየው እንደምታዩት።
ይህ ሊሆን የቻለው ግን ምንድን ነው? ሰራተኛው ዶክተሩም ይሁን ነርሱም ይሁን አጋሩም ይሁን ሰራተኛው የመስተዳደሩ ሰራተኛም ይሁን ዘበኛም ይሁን ሹፌሩም ይሁን የኛ ነው የሚል አስተሳሰብ ይዘው ስለተንቀሳቀሱ ነው። ከዚህ የተነሳ በየዋርዱ አካባቢ ስንሄድ ያለው አትክልት ማን ሰራው? አትክልተኛ እኮ አይደለም የሰራው። በሕክምና ሙያ የተሰማሩ ሐኪሞች፣ ነርሶች ማን መራቸው? መስተዳደሩ።
ህሙማን አገልግሎቱን ለማግኘት ተራ ይዘው የሚጠብቁበት በቂና ምቹ ቦታ ያስፈልጋቸዋል። በተለይም አቅመ ደካሞችና አካል ጉዳተኞች ቆሞ መጠበቅ ስለማይችሉ እነሱን ታሳቢ ያደረገ ቦታ ማዘጋጀት ከጤና ተቋማት ይጠበቃል። የደብረ ማርቆስ ሪፈራል ሆስፒታል በቂ ማቆያ አዳራሽ፣ ወንበሮችና የጤና ትምህርት የሚያገኙባቸውን ቴሌቪዥኖችን በማሟላትና የመስተንግዶ መስጫ መስኮቶችም እንዲበራከቱ በማድረግ የተገልጋዩን እንግልት ለማስወገድ ጥረት አድርጓል። አቶ ታሪኩ በላቸው የደብረ ማርቆስ ሪፈራል ሆስፒታል ስራ አስኪያጅ።
ሌላው የበሽተኛ የሚተላለፍባቸው ቦታዎች ላይ አቅጣጫ ጠቋሚዎቹ በሁለቱም ቋንቋ በአማርኛና በእንግሊዝኛ ቢያንስ ማንበብ የሚችለው ሰው አይቶ ካርድ ክፍል የት እንደሆነ፣ ኤክስሬ ክፍል፣ አልትራሳውንድ ክፍል የት እንደሆነ፣ ድንገተኛ ክፍል የት እንደሆነ፣ እንግዳ መቀበያ ክፍል የት እንደሆነ፣ መድኃኒት ቤት የት እንደሆነ በሚገባቸው አግባብ ለማስቀመጥ ተሞክሯል። ይሄ በጣም ጉልህ በሆኑና በሚታይ መልኩ አቅጣጫ ጠቋሚዎችን ለማስቀመጥ ሞክረናል።
የሆስፒታሎችን ግቢ በአትክልትና በአበቦች ለማስዋብ እንደ ዋነኛ ችግር ሆኖ የሚነሳው እንደነገሌ ተቋም በቂ ቦታ የለንም፣ ከነሱ ጋር እኩል ልንመዘን አንችልም፣ ስለሆነም የማይታሰብ ነው የሚል አመለካከት ይገኝበታል። ይሁንና የጋንዲና የቅዱስ ጳውሎስ ሆስፒታሎች ያሏቸውን ቦታ ጥቅም ላይ በመዋል ለህሙማን፣ ለጎብኚዎች፣ ለጤና ባለሙያዎችና ለሰራተኞች እይታ ማራኪ በማድረግ ምሳሌ ሆነዋል። ሲስተር ህይወት ገብረ ሚካኤል የጋንዲ መታሰቢያ ሆስፒታል ስራ አስኪያጅ ናቸው።
ጋንዲ ጠባብ ነው። የቱ ላይ ተክል ይተከላል፣ የቱ ላይ green ማድረግ ይቻላል? በቃ ዝግ ነበረ በአመለካከት ዝግ። በኋላ ግን ስናይ እያንዳንዷን ትንሽ መሬት አፈር ከውጭ ማምጥተህ ሳርን ብትተክልበት ለአይን ማረፊያ ውብ፣ ጽዱና ምቹ ለተገልጋይ ተስማሚ የሆነ መሬት መፍጠር እንደሚቻል ግቢ ግን አየንና በጣም አሁን ከግቢ ጀምራችሁ ከመግቢያ እስከ ጓሮ ብትሄዱ በጣም በ green የተሸፈነና እንደዚሁም ዋርዶቻችን እናቶቻችን ከዋርዱ ሲወጡ በፊት ለፊታቸው በትላልቅ ባልዲ ደስ የሚል አበባና ተክል የተከልንበት አጋጣሚ ነው ያለው።
የባቱ ሆስፒታል እንደ ሌሎቹ እድሜ ጠገብ ባይሆንም የጽዳት ችግር ዋናው አመለካከት በመሆኑ አዲስ በመገንባት ላይ ለሚገኙና በአዲስ መልክ አገልግሎት መስጠት ለጀመሩ የጤና ተቋማት አስተማሪ የሆነ ተግባር ፈጽሟል። ሰራተኞች፣ ባለሙያዎችና አመራሮች ቦታውን በ1 ለ5 አደረጃጀት ተከፋፍለው ግቢውን አረንጓዴ ከማድረግ ባሻገር ብዙ የተሳሳቱ አመለካከቶችን ለመቅረፍ ችለዋል። ዶክተር አክሊሉ ኃይሉ የባቱ ሆስፒታል medical director።
ሁሉም በጋራ ግቢውን የማጽዳትና የስራ ክፍሎቻችን የማጽዳት ስራ በጋራ ጀመረ። የጽዳት ሰራተኛ ስራ ብቻ አይደለም ብለን የተነሳ ነው። የአትክልተኛው ስራ ብቻ አይደለም ብለን የተነሳ ነው። የሁላችንም የጋራ ስራ መሆን አለበት። ከዛ በኋላ በጋራ ሁሉም ሰው ማጽዳት ሲጀምር still ያልኳቸው አንዳንድ አመለካከታቸው ያልተቀየሩ ሰዎች ብዙ አይሳተፉም ነበር። So still አመለካከትን መቀየር አለብን በሚል 1 ለ5 አደረጃጀትን አጠናከርን። ከዛ 1 ለ5 መነጋገር ሲጀመር አመለካከቶች ተቀየሩ። ሐኪሞች ወጥቶ እኛም መሳተፍ አለብን፣ ነርሶችም ወጥቶ እኛም መሳተፍ አለብን የሚል አይነት አመለካከቶች መጡና 1 ለ5 ተብሎ ቦታ ይሰጣቸዋል። ለምሳሌ አንድ የስራ ክፍል 1 ለ5 አደረጃጀት በሙሉ አንድ ቦታ ይሰጠዋል። ያንን አካባቢ ንጹህና ምቹ ማድረግ የዛ group ኃላፊነት ነው ማለት ነው። በዛ መሰረት ከሐኪም፣ ነርስ፣ ጽዳት ከሁሉም ሰው ይወጣጣና ቦታውን የማሳመር ስራ መስራት ጀመረ። ዛሬ የሚታየው ጽዱና ምቹ ሆስፒታል በእንደዚህ አይነት ሁኔታ የመጣ ነው ማለት ነው።
የሚዛን አማን ሆስፒታልና አካባቢው ጥቅጥቅ ባለ የተፈጥሮ ደን የተሸፈነ እንደመሆኑ ለሆስፒታሉ መልካም አጋጣሚን ፈጥሮለታል። ይሁንና በሆስፒታሉ ጤና ባለሙያዎች፣ ሰራተኞችና አመራሮች የጋራ ርብርብ ግቢው ከህንፃዎቹ አቀማመጥና መተላለፊያ መንገዶች ጋር በሚስማማ መልኩ አዳዲስ ተክሎችንና አበቦችን በመትከልና በማስዋብ ለተገልጋዮቹ ምቹ አድርጓል። አቶ ብርሃኑ አላዛር የሚዛን አማን ከተማ ነዋሪ።
ይሄ ግቢ በቃ እንዴት ነው እንደ የዱር አራዊት የሚራቡበት ወይ ምን ደንም እንደ ፓርክ በቃ ጫካ ነው። እንደዚህ አይነት ውበት አልነበረው። አሁን በዚህም ስትሄድ ውበት ነው። በሽተኛው ራሱ በመስተዋት እንደው ዝም ብሎ ውጭውን ሲያይ የሚፈወስበት እንትን ነው ያለው።
ውድ የፕሮግራማችን ተከታታዮች ለዛሬ ያዘጋጀነውን ፕሮግራም በዚሁ አበቃን። ቀጣዩንና የመጨረሻውን ክፍል ሳምንት በተመሳሳይ ፕሮግራም እናቀርብላችኋለን። እስከዚያው ድረስ ሰላም ሁኑ።
አድማጮቻችን፣ የጤና ተቋማት ለተገልጋዮች ጽዱና ምቹ ለማድረግ እየተሰሩ ያሉ ስራዎች እነዚህ ብቻ አይደሉም። ሳምንት ቀሪውን ክፍል ይዘንላችሁ እንቀርባለን። የፕሮግራሙ አዘጋጅ ተስፋ ሚካኤል አፈወርቅ፣ የፕሮግራሙ አቅራቢ አስፋው ደገፉ፣ የፕሮግራሙ አስተዋዋቂ ወይም መሪ ማሚቱ ከፍ ያለውና በቴክኒክ ቅንብሩ ህይወት ቢረዳ በጋራ በመሆን እንሰናበታለን። ፕሮግራማችን ላይ ያላችሁን አስተያየት በፖስታ ሳጥን ቁጥራችን 1234 አዲስ አበባ ለጤናችን ሬዲዮ ክፍል ብላችሁ ላኩልን። በስልክ ቁጥራችን 0115518031 ላይ ደውሉልን። እንዲሁም በድረገጻችን www.moh.gov.et ላይ ጻፉልን። ሳምንቱ የሰላምና የጤና እንዲሆንላችሁ እንመኛለን። ሰላም።